ከ31 የአፍሪካ ሀገራት ተማሪዎችን ተቀብሎ በማስተማር ላይ የሚገኘው ኒው ጄኔሬሽን ዩኒቨርሲቲ በሁለተኛና በመጀመሪያ ዲግሪ ተማሪዎችን አስመረቀ። ተመራቂ ተማሪዎቹም ዩኒቨርሲቲው ፓን አፍሪካኒዝም ስሜትን ፈጥሮብናል ሲሉ ተናግረዋል። ፍቅርተ መንገሻ ዝርዝሩን ተከታትለዋለች።
ከተመሰረተ 20 ዓመታትን ያስቆጠረው ኒው ጄኔሬሽን ዩኒቨርሲቲ ከኢትዮጵያውያን በተጨማሪ እስካሁን ድረስ ከ31 የአፍሪካ ሀገራት ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ዩኒቨርሲቲው ዛሬ በመጀመሪያና በሁለተኛ ዲግሪ ያስተማራቸውን ተማሪዎች ያስመረቀ ሲሆን ከተመረቁት ተማሪዎች ውስጥ የ11 ሀገር ተማሪዎችም ይገኙበታል ተብሏል። ዩኒቨርሲቲው ፓን አፍሪካኒዝም ያራምዳል ያሉት የኒው ጄኔሬሽን ዩኒቨርሲቲ መስራችና ፕሬዝዳንት አቶ ማቴዎስ ኪችሌ የተለያየ ሀገር ዜጎች እዚህ መጥተው መማራቸው በዩኒቨርሲቲው ለሚማሩ ኢትዮጵያውያን ተማሪዎች እንደ ጥሩ የሕይወት ተሞክሮ የሚቆጠር ነው ብለዋል።
የአፍሪካ አንድነት የሚያሳይ፣ የአፍሪካን Pan Africanism የሚያሳይ institution ነው። የውጭ culture፣ የሌላ culture፣ ቋንቋ በይ culture በይ አናውቅም ብዙ። አሁን ግን ናይጄሪያ በደጃችን መጥቶ፣ አንጎላ እዚህ መጥቶ፣ ምስራቅ ምዕራብ አፍሪካኖች መጥቶ class ውስጥ ቁጭ ብሎ ሲማሩ ለልጆቻችንም eye opening ነው።
በዩኒቨርሲቲው ትምህርታቸውን የተከታተሉት የውጭ ሀገር ዜጎች ሲናገሩም በዩኒቨርሲቲው የነበረን ቆይታ የተለያየ ሀገር ዜጎችን ባህል እንድናውቅና የአፍሪካዊነት ስሜታችንን እንድናጠነክር አድርጎናል ብለዋል።
That experience, it's difficult to put it in words because I have learned a lot from interacting with different cultures, with different nationalities in Ethiopia and with different countries in our African continent.
እዚህ ያገኘሁት ልምድ በቃላት ለመግለጽ የሚከብድ ነው።
It was a good expression for me because I came to the realization that despite our differences, because we have different countries within the African continent, at the end of the day we have similarities between each other, transboundary challenges, and those transboundary challenges help strengthen the bilateral relations between our countries.
ምክንያቱም የተለያዩ የአፍሪካ ሀገር ባህሎች ጋር ያለኝን ቁርኝት እንዳዳብር አድርጎኛል። ካለን የባህል ልዩነት ባሻገር በእርግጥ ሁላችንም አንድ የሚያደርገን ፓን አፍሪካኒዝም ስሜት አለን። ካሉን ልዩነቶች ይልቅ ሁላችንም አገሮቻችን በፖለቲካና በኢኮኖሚ ራሳቸውን የቻሉ እንድናደርግ ይረዳናል።
And at the end of the day, it teaches
I have to say thank you for the university because the structure, everything that they do for the student is very well.
በመጀመሪያ ዩኒቨርሲቲውን ማመስገን እፈልጋለሁ ስላደረገልን ሁሉ። ሁላችንም የቤተሰብ ያህል አንድ ነበርን።
They are helping us. They treat us very well.
በመሃላችን የፓን አፍሪካኒዝም ስሜት ነበር።
I was studying Master on Global Study and International Relations.
በነገራችን ላይ ኢትዮጵያን ባህል በጣም ወድጀዋለሁ። ሰው ቢያውቅሽም ባያውቅሽም እንብላ ይልሻል፣ ያለውን ነገር ያካፍልሻል።
Thanks to God, I successful everything. Thanks to my family also.
እግዚአብሔር ከፈቀደልኝ እድሉን የሚሰጠን ካለ እዚህ ብሰራና ብኖር ደስ ይለኛል።
They are the ones supporting my school in everything.
ምክንያቱም ኢትዮጵያ አሁን ሀገሬ ሆናለች።
በ2 ዓመት ውስጥ በጣም ጥሩ ቆይታ ነበረ። እውነት ነው የተባለው፣ የሰማነው ነገር ሁሉ እውነት አለ። ብዙ foreigner ኦች፣ የአፍሪካ እንትኖች ተወካዮች ተማሪዎች ነበሩ እና ግንኙነታችንም በጣም የጠነከረና ጥሩ ነበረ። እኛ class ውስጥ አሁን በ GSIR class ውስጥ ወደ አምስት ስድስት ነበር። For example ከሴራሊዮን፣ ከ Republic of ከኬንያ፣ ከብዙ ነበሩ። እኛ class ውስጥ ሁሉ የተለያዩ ነበሩና እንደ even የውጭ ዜጎች አይመስልም ነበር። Even regional integrity ን በደንብ የገለጽንበት moment ነበር እና ጥሩ ቆይታ ነበረ።
I came here 4 years ago.
እዚህ ከመጣሁ 4 ዓመት ሆኖኛል። ዩኒቨርሲቲ ውስጥ ያገኘሁት ልምድ በጣም ብዙ ነው። ከተለያዩ ሀገር መጥተን የምንማር በመሆናችን በጣም ደስ የሚል አፍሪካዊ ስሜት ፈጥሮብናል።
Yeah, well, first of all, I would like to say my university is a very diverse place where you meet a lot of people from different places, from different nations.
አሁን ኢትዮጵያ ውስጥ እየሰራሁና እየተማርኩ ነው። ከዚህ በኋላም እግዚአብሔር ከፈቀደ ስራ ማገኝ ከሆነ እዚሁ መስራትና ትምህርቴን መቀጠል እፈልጋለሁ።
You come there to study, to learn. Personally speaking, when I
አገራቸውን በዲፕሎማትነትና በምክትል አምባሳደርነት እያገለገሉ ያሉ የተለያዩ አፍሪካ ሀገራት ተማሪዎችም ከተመራቂዎች ውስጥ የሚገኙበት ሲሆን ከካሪቢያንና ከሩቅ ምስራቅ አገራት የመጡ ተማሪዎችም በመማር ላይ ይገኛሉ ተብሏል። ተማሪዎቹ ትንሿ አፍሪካ ብለው በሚጠሩት ኒው ጄኔሬሽን ዩኒቨርሲቲ ትምህርታቸውን የተከታተሉ 160 ተማሪዎች የተመረቁ ሲሆን ከእነዚህም ውስጥ 35ቱ በሁለተኛ ዲግሪ ትምህርታቸውን የተከታተሉ ናቸው።